ከባለፈው መስከረም 23 እስከ ጥቅምት 5 ድረስ በኢትዮጵያ አስተናጋጅነት ሲካሄድ የሰነበተው የሴካፋ ከ17 ዓመት በታች ውድድር ሶማሊያ በበላይነት ማጠናቀቋ ይታወሳል። በሁለቱ ምድብ በተከፈለውና አዘጋጇን ኢትዮጵያን ጨምሮ ስድስት ሀገራት በሻምፒዮናው ላይ መሳተፋቸውም ይታወሳል። ዝግጅቱም በተሳካ ሁኔታ ስለመካሄዱና የተሻለ ልምድ እንደተገኘበት ከኢቲቪ ስፖርት ክፍል ጋር ቆይታ የነበራቸው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ተናግረዋል።
ውድድሮችን ስታዘጋጅ፣ event ስታዘጋጅ የራሱ የሆነ ልምድ ጥሎ ያልፋል። ውድድሮች በምን ደረጃ ልኬታቸው በምን ደረጃ መዘጋጀት እንዳለባቸው ትምህርት የምትወስድበት፣ እንግዶችን ከኤርፖርት ጀምሮ እስከ ሆቴል ድረስ ደህንነታቸው ተጠብቆ፣ ከዛም ባረፉበት ሆቴል፣ ከዛ የልምምድ ቦታ ላይ schedule ኦችን አውጥቶ ከመስራት ጋር በዚህ ላይ የተሰማሩ staff ኦች ትልቅ ልምድ ያገኙበት ነው። ከዚህ በመነሳት ትልቅ ውድድርም ብሰጥ በዚህ ደረጃ ከተባበርን በደንብ ማዘጋጀት እንደሚቻል የሚያሳይ ነው።
በውድድሩ ላይ ተሳታፊ የነበረውና የተጠበቀውን ያህል ያልተጓዘው የኢትዮጵያ ብሔራዊ ቡድንም ያስመዘገበው ውጤት ጥሩ ባይሆንም የውድድር እድል ማግኘቱ የተሻለ ነገር ነው ብለዋል ፕሬዚዳንቱ።
ለእንደኛ አይነቱ ለነ ኡጋንዳ፣ ለነ ታንዛኒያ፣ በተለይ እኛ ደግሞ አዘጋጅተን ከዚህ ውድድር መውጣት እጅግ በጣም ያስቆጫል። ወደፊትም ቢሆን ባለሙያዎቻችን ወደፊት በአግባቡ ሊያስቡበት የሚገባ ነገር ነው። የኢትዮጵያ እግር ኳስ ፌዴሬሽን መሰረታዊ ነገር ይሄን ውድድር ልጆቻችን እንዲወዳደሩ መርሃ ግብሩን መዘርጋቱ ነው። እንደ አመራር ሙያዊ ነገር ውስጥ ገብተህ እንትን የምትለው አይደለም። Well፣ ከሱ በኋላ ተገምግሞ ስርዓቱ ምንድን ነው ጉድለቱ፣ ወደፊት ምን ማድረግ አለብን የሚል technical part ኡ ስራውን እየሰራ ነው ያለው። ከምንም በላይ ግን ለልጆቹ እድል መሰጠቱ ትልቅ ነገር ነው። ደግሞ የተሰጠውን እድል በአግባቡ የመጠቀም ጉዳይ የባለሙያዎቹ ጉዳይ ነው።
የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ዛሬ በሚደረጉ ሁለት ጨዋታዎች ጅማሮውን ያደርጋል። ቀን 7 ሰዓት ላይ የሊጉ መሪ ቅዱስ ጊዮርጊስ ከአዳማ ከተማ ጋር መርሃ ግብራቸውን ያከናውናሉ። አዳማ ሶስቱን ጨዋታዎች በድል ያጠናቀቀውን ቅዱስ ጊዮርጊስ እንደመግጠሙ መርሃ ግብሩ ጠንካራ ፉክክር የሚደረግበት እንደሚሆንም ተጠብቋል። ሁለቱ ክለቦች በተገናኙባቸው ያለፉት 21 ግጥሚያዎች ቅዱስ ጊዮርጊስ 10ሩን ሲረታ በ8ቱ አቻ ተለያይቷል። አዳማ ከተማ ደግሞ በ3 ግጥሚያዎች ድል ቀንቶታል። ሁለቱ ክለቦች አንደኛና ሶስተኛ ደረጃ ላይ ተቀምጠው ነው እርስ በርስ የሚጫወቱት። ቀን 10 ሰዓት ሲል ደግሞ ወልቂጤ ከተማ ከሐዋሳ ከተማ ጋር የሚጫወት ይሆናል። ከሁለት ተከታታይ ድሎች በኋላ በኢትዮጵያ ቡና የተሸነፈው ወልቂጤ ወደ አሸናፊነት ለመመለስ እንዲሁም ሐዋሳም ከአዳማ ሽንፈት ለማገገም የሚያደርጉት መርሃ ግብር ነው። ጨዋታውም ነገ ሲቀጥል ባህር ዳር ከድሬዳዋ የሚያደርጉት መርሃ ግብርም ይጠበቃል። ሲዳማ ቡና አሰልጣኝ ስዩም ከበደን የቡድኑ አዲሱ አሰልጣኝ አድርጎ ሾመ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የዘንድሮ ውድድር ላይ እስካሁን ካደረጋቸው ሶስት ጨዋታዎች ሁለቱን ተሸንፎ በአንዱ ብቻ አቻ በመለያየት በ1 ነጥብና በ7 የግብ ዕዳ በደረጃ ሰንጠረዡ መጨረሻ ላይ የሚገኘው ሲዳማ ቡና አሰልጣኝ ወንድማገኝ ተሾመን ማሰናበቱ ይታወሳል። ይህንም ተከትሎ የክለቡ ቦርድ አዲስ አሰልጣኝ ለመቅጠር ተንቀሳቅሶ በእጩነት ከያዛቸው ውስጥ ፋሲል ከነማን የኢትዮጵያ ፕሪሚየር ሊግ ሻምፒዮን ያደረጉ ስዩም ከበደን አዲሱ አሰልጣኝ አድርጎ ሾሟል። አሰልጣኝ ስዩም ከሲዳማ ቡና ጋር 2 ዓመት ኮንትራት የተዋሉ ሲሆን ክለቡ ከዚህ በፊት ካስመዘገበው የተሻለ ውጤት ለማምጣት እንደሚጥሩም ገልጿል። የፊታችን ሐሙስ ሲዳማ ቡና ከኢትዮጵያ ቡና ጋር የቤትኪንግ የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብሩን የሚያከናውን ይሆናል። ጨዋታው በአሰልጣኝ ስዩም ከበደ በክለብ ቆይታቸው የመጀመሪያቸው እንደሚሆንም ይጠበቃል።